ጄኔራል ታደሰ ወረደ በፌዴራል መንግስቱ ላይ ከባድ ክስ አሰምተዋል። የፌዴራል መንግስቱ በትግራይ ጦርነት ለመክፈት ዝግጅት እያደረገ ነው ሲሉም ያበጠውን አፈንድተውታል። ጄኔራሉ ይህንን ያሉት ህወሓት ጦርነት እንዳይታወጅ ማሳሰቢያ በሰጠ ማግስት ነው። ታደምጡታላችሁ። ከአዲስ አበባ በቅርብ ርቀት የፋኖ ቁመና ተገመገመ። ጄኔራል አበባው ታደሰና ሌሎች ጄኔራሎች ከአዲስ አበባ ከ200 ኪሎ ሜትር ባነሰ ርቀት ላይ የሚንቀሳቀሰውን ፋኖ ቁመና መገምገማቸው ተሰምተዋል። በግምገማውም አሁን ያለበትን አቋምና በቀጣይ ስለሚደረገው ዘመቻ አቅጣጫ ተቀምጧል። እንመለስበታለን። ግብጽና ኢትዮጵያ ወደ ጦርነት እንዲገቡ አንፈቅድም ሲሉ የሶማሊያው ፕሬዝዳንት ሐሰን ሼክ ተናገሩ። ከአባይ ግድብ ጋር በተያያዘ ውጥረት ውስጥ የገቡት ኢትዮጵያና ግብጽ በሶማሊያ ምድር ወደ ጦርነት እንደማይገቡ የሀገሪቱ ፕሬዝዳንት አስታውቀዋል። ግብጽና ኢትዮጵያ በየፊናቸው ሰላም አስከባሪ ኃይል ባሰማሩባት ሶማሊያ የውክልና ጦርነት እንዲገቡ እንደማይፈቅዱ የሀገሪቱ ፕሬዝዳንት ተናግረዋል። ሁለቱ ሀገራት ወደ ግጭት መግባት የሚፈልጉ ከሆነ በራሳቸው ሊዋጉ ይችላሉ ሲሉም ተደምጠዋል። በዝርዝር ታደምጡታላችሁ። የኢትዮጵያና ግብፅን ጦርነት ያስቆምኩት እኔ ነኝ ሲሉ ዶናልድ ትራምፕ ተደመጡ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሁለተኛ የስልጣን ዘመናቸው የመጀመሪያ 7 ወራት የግብፅና ኢትዮጵያን ጨምሮ 7 ጦርነቶችን ማስቆማቸውን ተናግረዋል። ትራምፕ ይህን ያሉት የተባበሩት መንግስታት ድርጅት የመሪዎች ጠቅላላ ጉባኤ ላይ ባሰሙት ንግግር ነው። እናስደምጣቸዋለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች ከአንድ አፍታ ላሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ጄኔራሉ የፌዴራል መንግስት በትግራይ ጦርነት ለመክፈት ዝግጅት እያደረገ ይገኛል አሉ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጄኔራል ታደሰ ወረደ የፌዴራል መንግስት በትግራይ ሌላ ዙር ጦርነት ለመክፈት ዝግጅት እያደረገ ይገኛል በማለት ክስ አሰምተዋል። ጄኔራሉ የፌዴራል መንግስቱ በትግራይ ላይ ጦርነት ለመክፈት ዝግጅት እያደረገ ነው ያሉት ህወሓት ጦርነት እንዳይታወጅ ማሳሰቢያ በሰጠ ማግስት ነው። ህወሓት ከ2 ቀን በፊት ባሰራጨው መልእክት ትግራይ የወረራ ስጋት እንዳለባት በመግለጽ የፌዴራል መንግስቱ ጦርነት ከማወጅ እንዲቆጠብ ማስጠንቀቁ ይታወሳል። በትግራይ በኩል ምንም አይነት የጦርነት ዝግጅት የለም በማለት በተደጋጋሚ ጄኔራል ታደሰ ወረደ የፌዴራል መንግስቱን ወንጅለዋል። ጄኔራሉ የፌዴራል መንግስቱን የፕሪቶሪያን ስምምነት ባለማስፈጸምና ታጣቂዎችን በማደራጀት በተደጋጋሚ ቢከሱም ለጦርነት ዝግጅት እያደረገ ነው የሚለው ይፋዊ ክስ ግን የመጀመሪያቸው ነው። ጄኔራሉ በግልጽ ቋንቋ የፌዴራል መንግስቱ በትግራይ ሌላ ዙር ጦርነት ለመክፈት ዝግጅት እያደረገ ነው በማለት ለዲፕሎማቲክ ማህበረሰቡ ክስ አሰምተዋል። ጄኔራሉ ይህን ክስ ያሰሙት ትናንት መስከረም 13 2018 ዓ.ም በኢትዮጵያ ከተመድ የስደተኞች ከፍተኛ ኮሚሽን ኃላፊ ጋር በተወያዩበት ወቅት ነው። ጄኔራሉ የፌዴራል መንግስቱ ለጦርነት እየተዘጋጀ ነው የሚለውን ክስ ለተመድ ባለስልጣናት ማቅረባቸውን ጽህፈት ቤታቸው ባወጣው መረጃ አረጋግጧል። ጄኔራሉ በፌዴራል መንግስቱ ላይ የጦርነት ዝግጅት ክስ ቢያቀርቡ በትግራይ በኩል ምንም አይነት ዝግጅት የለም ማለታቸውን የትግራይ ፕሬዝዳንት ጽህፈት ቤት ውይይቱን አስመልክቶ ባሰራጨው መረጃ ላይ ተመላክቷል። ምንም እንኳን ጄኔራሉ በትግራይ በኩል ምንም አይነት የጦርነት ዝግጅት እንደሌለ ቢገልጹ አዲስ ኃይል አሰልጥኖ ማስመረቅን ጨምሮ በግልጽ የሚታዩ አዝማሚያዎች አሉ። የጊዜያዊ አስተዳደሩና የህወሓት ከፍተኛ አመራሮች በቅርቡ ባወጡት የአቋም መግለጫ ለሁሉም አይነት ትግል ዝግጁ ነን ማለታቸው ይታወሳል። አመራሮቹ ከቀናት ስብሰባ በኋላ ባወጡት የአቋም መግለጫ ጦርነትን ጨምሮ ለማንኛውም ትግል ዝግጁ ነን ብለዋል። የትግራይ አመራሮች ለሁሉም አይነት አማራጭ ትግል ተዘጋጅተናል ያሉት ሰላም በአንድ ወገን ብቻ አይመጣም በሚል መሆኑን መግለጻቸው ይታወሳል። አስተዳደራቸው የጦርነት ስጋቶችን ለማስቀረት ከፍተኛ ጥረት እያደረገ መሆኑን ጄኔራሉ ተናግረዋል ተብሏል። በትግራይ በኩል የሚጀመር ጦርነት አይኖርም ያሉት ጄኔራሉ ጊዜያዊ አስተዳደሩ በትግራይ ዘላቂ ሰላም እንዲሰፈን ከፌዴራል መንግስቱ፣ ከዓለም አቀፍ ድርጅቶችና ከውጭ ዲፕሎማቶች ጋር የቅርብ ግንኙነት በማድረግ ላይ መሆኑን ገልጸዋል።
ከአዲስ አበባ በቅርብ ርቀት የፋኖ ቁመና ተገመገመ። ጄኔራል አበባው ታደሰና ሌሎች ጄኔራሎች ከአዲስ አበባ ከ200 ኪሎ ሜትር ባነሰ ርቀት ላይ የሚንቀሳቀሰውን ፋኖ ቁመና መገምገማቸው ተሰምቷል። በግምገማውም አሁን ያለበትን አቋምና በቀጣይ ስለሚደረገው ዘመቻ አቅጣጫ ተቀምጧል። የመከላከያ ሰራዊት ምክትል ኢታማጆር ሹም ጄኔራል አበባው ታደሰና ሌሎች ጄኔራሎች ከአዲስ አበባ ከ200 ኪሎ ሜትር ባነሰ ርቀት ላይ የሚንቀሳቀሰውን ፋኖ ቁመና መገምገማቸው ተሰምቷል። ጄኔራሎቹ በሸዋ ቀጠና ያለውን የፋኖ እንቅስቃሴ የገመገሙት እስከ ደብረ ብርሃን ዙሪያ የዘለቀ ውጊያ መካሄዱ በተሰማ ሰሞን ነው። ጄኔራል አበባው ታደሰ ከአዲስ አበባ በቅርብ ርቀት ከፋኖ ታጣቂዎች ጋር የሚዋጋውን ልዩ ኮማንዶ ኃይል የግዳጅ አፈጻጸም ገምግመዋል። ጄኔራሉ የልዩ ዘመቻዎች እዝ በተሰማራበት ሰሜን ሸዋ ዞን ያለው የፋኖ እንቅስቃሴ በተመለከተ በደብረ ብርሃን ከተማ ተገኝተው መገምገማቸው ተሰምቷል። ጄኔራሉ በሸዋ ቀጠና የተሰማራውን ልዩ ኮማንዶ የግዳጅ አፈጻጸም የገመገሙት ከአዲስ አበባ ከተማ በ130 ኪሎ ሜትር ገደማ ርቀት ላይ በምትገኘው ደብረ ብርሃን ከተማ ነው። ዙሪያ ገባዋን በየጊዜው ውጊያ በምታስተናግደው ደብረ ብርሃን ከተማ የተገኙት ጄኔራሉ የቀጠናውን የሰላምና የመልካም አስተዳደር ስራዎችን ገምግመዋል ተብሏል። በግምገማው በሸዋ ቀጠና የሰላምና የመልካም አስተዳደር ስራዎች በርካታ ለውጦች መምጣታቸው ተጠቁሟል። በተለይም ባለፉት ጥቂት ወራት ተሰርቷል በተባለው ስራ ለውጥ መጥቷል የተባለ ሲሆን በቀጠናው ዘላቂ ሰላም ለማረጋገጥ በትኩረት እንዲሰራ ጀነራል አበባው አቅጣጫ አስቀምጠዋል ተብሏል። በደብረ ብርሃን ከተማ የተካሄደው የቀጠናው ሁኔታ ላይ የሁሉም የፌዴራልና ክልል ጸጥታ ተቋማት አመራሮች ተገኝተዋል። በሸዋ ቀጠናው ግምገማ መድረክ ላይ የመከላከያ ሰራዊት ምክትል ኢታማጆር ሹም ጀነራል አበባው ታደሰ፣ የልዩ ዘመቻዎች እዝ ዋና አዛዥ ሌተናል ጀነራል ሹማ አብደታ፣ የአማራ ክልል ፖሊስ ጠቅላይ መምሪያ ዋና አዛዥ ዘላለም መንግስቴ፣ ሌሎች የመከላከያ፣ የፌዴራል፣ የክልል፣ የዞንና የከተማ አስተዳደር ከፍተኛ አመራሮች ተገኝተዋል ተብሏል። በቀጠናው የተሰማራው የልዩ ዘመቻዎች እዝ ኮማንዶ ኃይል ከፋኖ ታጣቂዎች ጋር ከ2 ዓመት በላይ እየተዋጋ ቀጥሏል። በቀጠናው የሚንቀሳቀሱ የፋኖ ታጣቂዎች አቅም አንድ ጊዜ በድምሰሳ ሌላ ጊዜ ደግሞ በእጅ መስጠት እየተዳከመ በመንግስት በኩል እየተዳከመ መሆኑን በመንግስት በኩል በተደጋጋሚ ቢገለጽም አሁንም ውጊያው እንደቀጠለ ነው። ሶማሊያ ግብጽና ኢትዮጵያ ወደ ጦርነት እንዲገቡ አልፈቅድም ብላለች። ከአባይ ግድብ ጋር በተያያዘ ውጥረት ውስጥ የገቡት ኢትዮጵያና ግብጽ በሶማሊያ ምድር ወደ ጦርነት እንደማይገቡ የሀገሪቱ ፕሬዝዳንት አስታውቀዋል። ግብጽና ኢትዮጵያ በየፊናቸው ሰላም አስከባሪ ኃይል ባሰማሩባት ሶማሊያ የውክልና ጦርነት እንዲገቡ እንደማይፈቅዱ የሀገሪቱ ፕሬዝዳንት ተናግረዋል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በሀገራቸው በሰላም ማስከበር ላይ በተሰማሩት የኢትዮጵያና ግብጽ ወታደሮች መካከል የውክልና ጦርነት አይኖርም ብለዋል። የሁለቱ ባላንጣ ሀገራት ወታደሮች በሶማሊያ ግዛት ውስጥ ወደ ግጭት ሊገቡ የሚችሉበት ምክንያት እንደሌለ ፕሬዝዳንቱ ተናግረዋል። ከቢቢሲ ፎከስ ኦን አፍሪካ ቴሌቪዥን ጋር ባደረጉት ቃለ ምልልስ ላይ እንደተናገሩት በሁለቱ ሀገራት መካከል በሶማሊያ ምድር የሚካሄድ ጦርነት እንደማይኖርና ሶማሊያም ይህንን እንደማትፈቅድ ገልጸዋል። ፕሬዝዳንቱ በዚህ ቃለ ምልልሳቸው ላይ ኢትዮጵያና ግብጽ በሶማሊያ ውስጥ ግጭት ውስጥ ሊገቡበት የሚችልበት እድል እንደሌለም ጠቁመዋል። ሁለቱ ሀገራት ወደ ግጭት መግባት የሚፈልጉ ከሆነ በራሳቸው ሊዋጉ ይችላሉ ያሉት ፕሬዝዳንቱ፣ ነገር ግን በሶማሊያ ምድር እንዲገጥሙ አንፈልግም ብለዋል። ለዚህም ሀገራቱ አልሸባብን ለመዋጋት በየፊናቸው ያሰማሩት ጦር የሰፈረበት ቦታ ተቀራራቢ እንዳይሆን ተደርጓል ብለዋል። የኢትዮጵያና ግብጽ ወታደሮች በሶማሊያ ምድር ግጭት ውስጥ እንዳይገቡ በመስጋት ፊት ለፊት በማይገናኙበት ርቀት ላይ እንዲሰፍሩ መደረጉን ፕሬዝዳንቱ ጠቁመዋል። በግብጽና በኢትዮጵያ ወታደሮች መካከል በመቶዎች የሚቆጠሩ ኪሎ ሜትሮች ርቀት ላይ መኖሩን ፕሬዝዳንቱ ተናግረዋል። ፕሬዝዳንቱ ግብጽ ኢትዮጵያን ለመረበሽ የምትፈልግበት ምክንያት አይታየኝም፣ ኢትዮጵያን በሶማሊያ የሚገኙ የግብጽ ሰላም አስከባሪ ኃይልን ለመረበሽ የምትፈልግበት ምክንያት አይታየኝም ብለዋል። ኢትዮጵያና የግብጽ ወታደሮች ሶማሊያን የጦርነት አውድማ የሚያደርግ የውክልና ጦርነት ሶማሊያን በግዛቷ እንዲከናወን እንደማትፈቅድ አሳውቀዋል። ግብጽ ለመጀመሪያ ጊዜ ጦሯን በሶማሊያ የማሰማራት ፍላጎት ማሳየቷ በቅርበት ከኢትዮጵያ ጋር በቅርበት የውክልና ጦርነት ለመግጠም አስባ ነው የሚል ስጋት ሲነሳ ነበር። ፕሬዚዳንት ሐሰን ሼክ አገራቸው ለአስርታት በተካሄደው ጦርነት መሰላቸቷንና ተጨማሪ አዲስ ጦርነት እንደማትፈልግም ተናግረዋል። ፕሬዚዳንቱ አክለውም የራሳችን ጦርነቶች አሉብን ያሉ ሲሆን ሌሎች ሀገራት እዚህ መጥተው በላያችን ላይ እንዲዋጉብን አንፈቅድም በማለት ያ ፈጽሞ አይሆንም ብለዋል። በህዳሴ ግድብ ግንባታ ቅራኔ ውስጥ የገቡት ኢትዮጵያና ግብጽ በሶማሊያ ሰላም ማስከበር ጦራቸውን ማሰማራታቸው ይታወሳል። የኢትዮጵያ ሰራዊት በሶማሊያ ውስጥ ሰላም ለማስከበር ከተሰማራ 20 ዓመታትን ያስቆጠረ ሲሆን ግብጽ ጦሯን ለዚህ ተልዕኮ የላከችው ሶማሊያ ከኢትዮጵያ ጋር ውዝግብ ውስጥ በገባችበት ባለፈው ዓመት ነው። ትራምፕ የኢትዮጵያና ግብፅን ጦርነት አስቁሜያለሁ አሉ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ምንም ባልተፈጠረበት የኢትዮጵያና የግብፅን ጦርነት አስቁሜያለሁ ብለዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሁለተኛው የስልጣን ዘመናቸው የመጀመሪያ 7 ወራት የግብፅና ኢትዮጵያን ጨምሮ ሰባት ጦርነቶችን ማስቆማቸውን ተናግረዋል። ትራምፕ ይህን ያሉት የተባበሩት መንግስታት ድርጅት የመሪዎች ጠቅላላ ጉባኤ ላይ ባሰሙት ንግግር ነው። ትራምፕ በንግግራቸው በሁለተኛው የስልጣን ዘመናቸው ኢትዮጵያና ግብፅን ጨምሮ ሰባት ጦርነቶችን ማስቆማቸውን ተናግረዋል። ፕሬዝዳንቱ አስቆምኳቸው ያሏቸው በሀገራት መካከል የተቀሰቀሱ ጦርነቶች በካምቦዲያና ታይላንድ፣ በህንድና ፓኪስታን፣ በእስራኤልና ኢራን፣ በአርሜኒያና አዘርባጃን፣ በኢትዮጵያና ግብጽ መካከል ነው። ይሁን እንጂ ፕሬዝዳንቱ እንዳሉት በኢትዮጵያና በግብጽ መካከል ባለፉት 7 ወራት ውስጥ የተፈጠረ ጦርነት የለም። በሁለቱ ሀገራት መካከል ከቅራኔ የዘለለ ምንም አይነት ግጭት ሳይፈጠር ትራምፕ በዓለም አደባባይ የኢትዮጵያና ግብፅን ጦርነት አስቁሜያለሁ ማለታቸው እያነጋገረ ነው። ራሳቸውን የሰላም ፕሬዝዳንት አድርገው የገለጹት አወዛጋቢው ትራምፕ በ7 ወራት ውስጥ ሰባት ጦርነቶችን አስቁሜያለሁ ቢሉም በኢትዮጵያና ግብጽ መካከል የተከሰተ ጦርነት አለመኖሩ ይታወቃል። ፕሬዝዳንቱ ከታላቁ የኢትዮጵያን ህዳሴ ግድብ ጋር በተያያዘ ለግብጽ ውግንናን በማሳየት በተደጋጋሚ ሐሰተኛ መረጃ ማሰራጨታቸው የሚታወስ ነው። በመጀመሪያ የስልጣን ዘመናቸው ግብጽ ግድቡን ታፈነዳዋለች በሚለው ንግግራቸው የሚታወሱት ትራምፕ አሁንም በኢትዮጵያ ላይ ጥርሳቸውን እንደነከሱ ናቸው። ምንም እንኳን ግድቡ ተጠናቆ የተመረቀ ቢሆንም ትራምፕ ከቅርብ ጊዜ ወዲህ የሚያራምዱት አቋም አዝማሚያ የሸረበ ሴራ መኖሩን አመላካች መሆኑን እየተገለጸ ነው። ትራምፕ ግድቡ የተገነባው በኢትዮጵያውያን አንጡራ ሀብት ሆኖ ሳለ በአሜሪካ ገንዘብ ድጋፍ እንደተገነባ በተደጋጋሚ ተናግረዋል። በኢትዮጵያና በግብጽ መካከል ያልተፈጠረውን ጦርነት አስቆሜዋለሁ ከማለታቸው ከቀናት በፊት ግድቡ ለግብጽ ትልቅ ችግር ያመጣል የሚል ንግግር አድርገዋል።